ነው የሚመጣው። እሱን ረበሽ ምናምን ሲለው ነው ሁሉ ነገር ጠንቋዩ ነው፣ ሌላ ጠንቋይ አለ ተብሎ ዘላለምን ወደ ጠንቋዩ ቤት ተመርቶ ሂዶ ነበር። ሲሄድ ጊዜ ጠንቋዩ ደግሞ ብዙ ሰው ነበረው። ምክንያቱም ዘላለም እንደሚሄድ ሁሉ ነገር ያውቃል። ዘላለም ሲሄድ ጊዜ በጣም ዛተበት፣ ሽጉጥ መዘዘበት። ወገብህን ሰብሬ እግርህን እንዳይሰራ ሽባ አድርጌ ነው ማስቀረህ። ጭራሽ ብለህ ብለህ ቤቴ መተሃል ወይ? እንዴት ብትደፍረኝ ነው? እንዴት ብታረግ ነው ቤቴ ድረስ የመጣኸው? ስለዚህ ሽባ ከማድረግህ በፊት ከቤቴ መውጣት አለብህ። የዛው አውሬ የዛው አንሶ የዛው ቤት መረበሽህ አንሶ ጭራሽ እንዴት ብትደፍረኝ ነው ቤቴ ድረስ የመጣኸው ብሎ በጣም ነው የዛተበት የነበረው። የእሱን የሚጠብቁ ሰዎች፣ የእሱ አገልጋይ የሆኑ ሰዎች ደግሞ እዛ ውስጥ አሉ፣ ከእሱ ጋር የሚኖሩ ማለት ነው። እና አልቻሏቸውም። ጎትቶ ምናምን ነው በሽጉጥ ማስፈራርቷቸው ነው የወጡት። መጥተው እዛ ቤት የምታገለግል፣ እዛ ቤት የምትሰራ ሴት ተገኝታ ነበር። ለልጇ ብላ እዛ ቤት የገባችው፣ ልጄ በጣም ታሞ ሐኪም ቤት ማሳከም አቅቶኝ፣ እሷን ለምን እኛ ጋር አትመጪም? እኔ ጋ እኮ መፍትሄ አለ፣ ብርም ካስፈለገሽ እኔ እሰጥሻለሁ። ስለዚህ እኔ ጋር መተሽ መፍትሄ መፈለግ አለብሽ፣ ነይ እኛ ጋር ብላኝ ሄድኩኝ አለች። ሲሄድ ጊዜ በጣም እንኳን ሌላ ነገር ተወና ስጋ በፈለግን ሰዓት ነው የምንበላው። ጾም የሚባል ነገር የለም። ጠንቋዩ የመረጠን ምግብ ብቻ ነው የምንበላው። ሁለተኛ እጣን 3000 4000 የሚገዛ እጣን ነው። እኔ አላቅም፣ እንደዚህ አይነት እጣን እንዳለ አላቅም። እሱ ነው ሁሉ ነገር በእሱ ፍቃድ ነው የሚደረገው። ልጄ አድናለሁ ብዬ ሂጄ ልጄ ማጥቻዋለሁ። ልጄም ያልዳነልኝ የባሰ ነገር ነው የሆንኩት። ወይ ከሃይማኖት ያልሆንኩኝ ወይ ከልጄ ያልሆንኩኝ ከሁሉም ነገር ወጥቻለሁ። አሁን የሰፈር ሰው በሙሉ ግለተኛ አድርጎኛል። ከዛ ቤት ከወጣሽ ሽባ ትሆኛለሽ፣ ትሞቻለሽ፣ ዛሩ እንደዛ ያደርግሻል፣ እንደዚህ እንደዚህ ይልሻል። ጭንቀት ብቻ ነው። ፈጣሪህን ስታመልክ፣ ፈጣሪህን ስታመሰግን ምንም አይነት ጭንቀት የለም፣ ሰላምን ታገኛለህ። ሰይጣን ስታመልክ ደግሞ ዙሪያህን በሙሉ ጭንቀት ነው። የሄድክበት በሙሉ ጭንቀት ነው። የሄድክበት በሙሉ አታምንም። ከዛ የወጣ ሰው ብዙ አይነት ስቃይ ያጋጥመዋል ብሎ ያስፈራራሉ። እኔ እንኳን የልጄ መድኃኒት የሚታዘዝልኝ በሙሉ እዛ እሷ ቤት የሚመጡ ሰዎች፣ ጠንቋይ የሚያመልኩ ሰዎች ናቸው ብር አጋጭተው የሚሰጡኝ የነበረው። ከዛ በኋላ በዛ ብር ነው አርጊ አቅርቢ እየተባልኩኝ በሙሉ ማቀርበው ነበረው። ግን በመጨረሻ ልጄ ማዳለልኝ ሞተ። ወይ ከሃይማኖት ያልሆንኩኝ ወይ ከልጄ ያልሆንኩኝ ብላ ነው በጣም ስቅስቅ ብላ ነው ያለቀሰችው። አሳዘነችኝ። እንግዲህ ምንም ማድረግ አይቻልም። ሁሉ ወዶ አይሆንም። አንዳንዴ እንደ ራሳችሁ አይነት ሰው ስታመልኩ መጨረሻችሁ ይሄ ነው። እንደ ራሳችሁ በ9 ወር ተረግዞ የተወለደ፣ 9 ወር እንዳንቺ የተወለደን በዚህ ልክን ሂዶ ማመልክን ከባድ ነው። ብዙ ሰው ይመጣል ነው ያለችው። ብዙ ሰው እና አውሬውን እሱ በተለያየ አይነት ቋንቋ ነው የሚያናግረው አለች። እሱ ሲያናግረው ብቻ ነው አውሬውን የሚንቀሳቀሰው። ስለዚህ አሁን እናንተ መያዝ ያለባችሁ ሰውየው ነው። ሰውየውን ከያዛችሁ፣ ጠንቋዩ ከያዛችሁ አውሬውን ትይዙታላችሁ። ምክንያቱም እሱ ካላወራው፣ እሱ ካላናገረው አውሬውን አይመጣም፣ አይንቀሳቀስም። ዋናው መያዝ ያለባችሁ ጠንቋዩ ነው። ስለዚህ እዛ ጋር የሚታዘዘው ጥቁር ዶሮ፣ ጥቁር ምንድን ነው በግ፣ ሁሉ ነገር ጥቁር ጥቁር ነገር ነው። እነዛ ከነ ነፍሳቸው፣ ኢና ሊላሂ ወኢና ኢለይሂ ራጂዑን፣ ከነ ነፍሳቸው ነው የሚቃጠሉት። እንጨት ይዘጋጃል። ሁሉ ነገር ተዘጋጅቶ አውሬዎቹ እዛ እንጨቱ ላይ ይቀመጡና ያቃጥሉትና ለሱ ነው የሚሰጠው። ከነ ነፍሳቸው ሳይሞቱ ነው በእሳት የሚቃጠሉት። የጮሁ ነፍሳቸው ሳይወጣ የጮሁ ነው የሚቃጠሉት አለች። የሰፈር ሰው ግማት መቀመጥ አይቻልም። እዛ ጋር ግማቱ መቀመጥ አይቻልም። ምክንያቱም ከነ ነፍሳቸው ነው፣ ከነ ቆዳቸው ነው፣ ገና ሳይሞቱ ነው በእሳት መቃጠሉት። ከዛ እንደዚህ ተደርጎ ነው የሚሰጠው። እነሱም አልበላ ይልና ገና ሌላ ነገር ይመጣለታል። እሱ የምትቀልበው የፈለገው ነገር የምታቀርብለት እሷ ብቻ ናት። አውሬው ጋር ማንም ሰው መድረስ አይችልም። ጠንቋዩ ያናግረዋል። እሷ ይሄ ከነነፍሳቸው የተቃጠሉ እንትን እንስሳዎችን ወስዳ ትሰጠዋለች። ብዙ ሰዓት ነው የሚፈጀው። እኔ በአይኔ አይቼው አላቅም። የተለያየ አይነት ድምፅ ያወጣል። እንደዚህ አይነት ድምፅ አይቼም ሰምቼም አላቅም። እኔ የመጀመሪያዬ ነው። ብዙ ነገር በቲቪ አያለሁ፣ ብዙ ነገር በቲቪ እከታተላለሁ። ግን እንደዚህ አይነት አውሬ አይቼም ሰምቼም ነው አላቅም። ስለዚህ እናንተ አምነሽበት ነው ወይ የሄድሽው? ምንም አይነት መፍትሄ አላገኘሁም። መጀመሪያ እኔ የሄድኩት እዛ ቤት እኔ ነኝ፣ ግን መፍትሄ ምንም ያገኘሁት ነገር የለም። በዚህ ምክንያት እህቴ አጣሁኝ፣ የእህቴ ልጅ አጣሁኝ። ዞሮ ዞሮ እኔም ጋር መጣ። እህቴም እንደዚህ ስህር ተደርጎባት ነው የሞተችው።
ጠንቋዩ በጣም ኃይለኛ ነው። ቤተሰባችን የቤተሰባችን ንብረት የቤተሰባችን ምናምን የት እንደገባ የት እንደወጣ አናቅም። የሆኔ ባዶ ይቀርቻለሁ። እህቶቼ በባህር ብሎ ውጭ ሀገር ሂደው በዛው ቀሩ፣ ድምጻቸው የለም። የዚህ ሁሉ ሰበብ ያ ጠንቋዩ ነው። ከሴጣን ጋር የማያደርገው ጉድ የለም። እና መያዝ ያለባችሁ ጠንቋዩ ነው እንጂ እሷን አይደለችም። እሷ ትቀልበዋለች፣ ምግብ ትሰጠዋለች እንጂ ምንም አይነት ነገር የምታመጣው ነገር የለም። መጀመሪያ መያዝ አለባችሁ ጠንቋዩ ነው ብላ መፍትሄ ሰጥታ ሄደው ነበር። እሱ ከያዛችሁት እሱ ያዘዋል፣ ይመጣዋል። ከዛ በኋላ ትይዙታላችሁ እንጂ እሱ ሳይጠራው በፈለገው አይነት ቋንቋ ሳያናግረው አውሬውን መቼም አታገኙትም። የባሰ ሰው ነው የሚያልቀው፣ ህዝብን ነው የሚያልቀው። ስለዚህ ከዛ ሁሉ መጀመሪያ ጠንቋዩ ሰውዬው መያዝ አለባችሁ ብላ ተመልሶ ገና ዘላለምን ብዙ ሰዎች አደራጅቶ ብዙ ሰዎችን ይዞ ሂዶ ነበር። ሲሄድ ጊዜ ጠንቋዩ መጀመሪያ ስለፈራ ከቤት አምልጠዋል። ግን ሰባት ቤት አለው ተባለ። ሰባት ቤት እሱ ጋር እዛ ጋር እሱ የሚካድመው ከእሱ ጋር የሚሰራ ልጅ ተያዘ። ስለዚህ እኔ አትንኩኝ፣ እኔ ለራሴ ለህይወቴ እፈራለሁ። ብዙ ሰው ከዚህ ቤት ሞቶ ነው የሚወጣው። ብዙ ሰው በሽተኛ ሆኖ ነው የሚወጣው። እድናለሁ ብሎ መጥቶ እዚህ ይሞታል። ብዙ ነገር ያስፈራራዋል። ብዙ ሰው በሱ እጅ አልቀዋል። ከታች ጀምሮ እስከ ላይ ሰው አለው። እጁ ረዘም ያለ ነው። ስለዚህ እኔ መኖር እፈልጋለሁ፣ ለቤተሰቦቼ መኖር እፈልጋለሁ። እናት አባቶቼ መጀመሪያ እዚህ ነው የሚያገለግሉት የነበረው እና ከዛ በኋላ እነሱ ከዚህ ሲወጡ ጊዜ እኔ አምጥተው ሰጡት የጠንቋዩ። ከዛ አሁን እሱ እንደ ልጁ ነው ያሳደገኝ። እሱ ቤት ነው የምኖረው። ቅድም እንኳን እናንተ ስትመጡ ጊዜ አንተ ነህ ያመጣሃቸው እንጂ እንዴት አውቆ ይሄ ቤት ድረስ ይመጣል? እንዴት ይመጣል? እኔ እዛው ባለበት ሽባ አድርጌ ያስቀረዋለሁ ያልኩኝ ጭራሽ ደፍሮኝ ቤቴ ድረስ መጣ። ዘላለም ነው ዘላለም ነው ይሄን ያህል ዛቻ። እሷም ዛተችበት፣ አሁን እንደገና እሱ ዛተበት። ስለዚህ አሁን ግብር ሊገብር ነው የወጣው። ምን አይነት ግብር እንደሆነ አላውቅም። ግብር ሊገብር ወጥተዋል። እኔ ምንም ማድረግ አልችልም። እኔ ተውኝ። እኔ ነፍሴ በሱ እጅ ነው። አላህ ይስቱር። ፈጠረው ፈጣሪ ያለ ታምንበታለሁ። ይሄ ማመኑ አይደለም ግን ቤተሰቦች አምጥተው እዚህ ጥለውኛል። እኔ ምን ላድርግ? ምንም አደርገው ነገር የለም። አንተ ስትመጣ በጣም ፈርቶ ነበረ። ስለዚህ ልክ አንተ ከዚህ እኛ አባረርናህን ስትወጣ ጊዜ ነው እሱ ከዚህ ቤት የወጣው። እና እኔ እናንተ የምታድኑኝ ከሆነ በእናንተ ስር መሆን ከሆነ እያንዳንዱ ቤቱ አዙሪ ያሳያቸዋለሁ እንጂ እሱ በጣም ከባድ ሰው ነው። እኔ ለህይወቴ በጣም ነው የምፈራው፣ አደገኛ ሰው ነው። እና እኔ ብተውኝ ይሻላቸዋል፣ ወይም በአንተ ቁጥጥር ልሆንና እያንዳንዱ ቤት አዙሪ ላሳይህ ብሎ ያው ተያይዘው ቤቱ ሊያሳየው ሄዱ። ጠንቋዩ ይያዛል ኢንሻአላህ። ጠንቋዩ ተይዞ ይሄ አውሬ ተገሎ የሰፈር ሰው እፎይ ብሎ አርፎ ይተኛሉ። እነ ዘላለም ብቻ አላህ ይጠብቃቸው። ከብዙ ሰው በዚህ ጉዳይ ላይ ከብዙ ሰው ይጋጫሉ። ብዙ ልፋት ነው ያለባቸው። ግን እንደነሱ አይነት ጀግና አገራችን ላይ ስለተፈጠረ በጣም ነው ደስ የሚለኝ። ለምን ምንም ነገር አይፈሩም፣ ምንም ነገር አይበግራቸውም። የሰውን ነፍስን ለማዳን ይሯሯጣሉ። ከኛ በላይ ሰው መኖር አለበት ነው የሚሉት። ህይወታቸው ምንም ነገር አያሳዝናቸውም። እስኪ ወጣቶችን ከነሱ ተማሩ። በተለይ የሰውን ህይወት የምታበላሹ፣ ብር ከተሰጠን ስለሌላ ሰው ህይወት እኛ ምን አገባን፣ እኛ ብቻ እንኑር የምትሉ ወጣቶችን ከነ ዘላለም መማር አለባቸው። ዘላለም ህይወቱ እኮ ምንም አያሰጋውም። በቃ ሰው ብቻ ይለፍ፣ ሰው ብቻ ካለበት ችግር ይውጣ ብሎ ነው የሚለፋው። ሁለተኛ ደግሞ ጠንቋይ የምታመልኩ፣ በሰው ላይ ስህር የምትሰሩ፣ ሰው እንዳያልፍለት የምታረጉ፣ ሰው ሀብት የሚሰጠው እኮ ፈጣሪ እኮ ነው። ሀብት እኮ ለዱንያ ነው እንጂ የዚህ ዓለም ነው እንጂ የነገ ቤታችሁ አይሆንላችሁ፣ ነገ ለአኼራ ቤታችሁ አይሆንላችሁ። ስለዚህ ባላችሁ ጤና ካላችሁ ባላችሁ ነገር ሰርታችሁ አልሐምዱሊላህ ይበሉ። ፈጣሪያችሁን አመስግናችሁ መኖር ነው ያለባችሁ እንጂ በዚህ ልክን ጠንቋይ ቤት ሄዳችሁ እንደ እናንተ አይነት ሰው እሱ እኮ ከሴጣን ጋር ተገናኝቶ እኮ ነው ይሄ ነገር የሚያደርገው። ሴጣን ምን አቅም አለው? ሴጣን እኮ ከእናንተ በታች እኮ ነው፣ ከእናንተ በላይ አይደለም። ሴጣን እኮ ከኛ ከሰው በታች ነው። እኛ ከፈጣሪ በታች አይደለንም። ከኛ በታች ደግሞ ሴጣን ነው። ስለዚህ ለምንድን ነው ሰማይና ምድር የፈጠረ ፈጣሪያችሁን ማታመልኩት? ጠንቋዩ እኮ ነፍሱ በሱ እጅ አይደለም፣ ነፍሳችሁ በሱ እጅ አይደለም። እሱ ለነፍሱ መሆን አይችልም። ሞት የመጣ ጊዜ የኔ ጠንቋይ ነኝ ሴጣን ማመልኩ ብሎ ያ ሴጣን እኮ አይከላከልለትም። ሴጣን ከፈጣሪ አያሸንፍም። ስለዚህ ለምንድን ነው ወደ ፈጣሪያችሁ መመለስ ሲገባችሁ ጠንቋይ ቤት ሄዳችሁ ፈጣሪያችሁ ክዳችሁ ሃይማኖታችሁ ትታችሁ ወደ ጠንቋይ ቤት ሄዳችሁ የምታመልኩት? ምንድን ነው ጥቅሙ? ምን ጥቅም አለ? ለሴጣን ስትገብሩ ጊዜ አውሬዎቹ ፈጣሪ የፈጠራቸው አውሬዎቹን ሰው የሚበላቸው አውሬዎቹን እንስቶችን ይቅርታ፣ ሰውን የሚበላቸው እንስሶች፣ ነፍስ ያላቸውን ሰዎች ከነ ነፍሳቸው ከነ ቆዳቸው መቃጠል ማለት የሰፈር ሰው እንዳይኖር፣ የሰፈር ሰው በሽታ እንዲህ። እኔ እኮ ሰፈር ሰው የዛ ሰፈር ሰው በጣም ጎበዝ ነው። ይህን ያህል ሲደረግ ይህን ያህል ዓመት በዚህ ቤት ሽታ አለ ብሎ እንኳን ሂዶ ፖሊስ ጣቢያ ለማመልከታቸው እኔ በጣም ነው ያደነኳቸው። በጣም በጣም ጀግኖች ናቸው። እና የእነዚህ ሰዎች ናቸው አሁን በዚህ ልጃቸው ገብቶ እንዳይወጣ፣ በተወለዱበት ባደጉበት ሰፈር እንደፈለጉ ገብቶ እንዳይወጣ በአውሬ የሚባረሩ ሰዎች ናቸው። ይህን ያህል ግም ተሸክሞ ኑረው ገና የእንስሳትን ሕይወት ሳያሳዝናቸው እንግዲህ ዘላለምን አላህ ያግዝህ፣ በርታልን። ጉዞ ወደፊት። Like፣ share፣ subscribe አድርጉ።